ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 26 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ህወሓት ከመንግስት ጋር አድርጓለሁ ስላለው ድርድር በስፋት የምንነግራችሁ ሲሆን ተደራዳሪ ሊመርጥ መሆኑንም ከዘገባችን ትሰሙታላችሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ አመራሬ ታስረውብኛል ሲል አቤቱታ አሰምቷል። ኦፌኮ ሰሞንኛውን የመንግስትን እስርና አፈና በሚመለከት መግለጫ አውጥቷል። መግለጫውን ይዘናል። ኢትዮጵያ ካለችበት ችግር ትወጣበት ዘንድ ታስቦ የተቋቋመው አገራዊ ምክክር ኮሚሽን ዝግጅቴን ጀምሬያለሁ ብሏል። ሙሉ መረጃውን ይዘናል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የትግራይ ልዩ ኃይል አባላት ናቸው የተባሉ ግለሰቦች በአዲስ አበባ በቁጥጥር ስር መዋላቸው ተገለጸ። ከትግራይ ልዩ ኃይል የወጡ ናቸው የተባሉ የህወሓት ታጣቂ ቡድን አባላት በቁጥጥር ስር መዋላቸውን የአዲስ አበባ ከተማ አስተዳደር አስታውቋል። የሽብር ቡድኑ ሁለት አባላት አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ 11 ሰዓት ላይ በቁጥጥር ስር እንዲውሉ መደረጉንም ነው መስተዳድሩ የገለጸው። በቁጥጥር ስር የዋሉት ዘመን ገብረ እግዚአብሔር የጥበቃ መምሪያ አባል የነበረ የፈንጂ ባለሙያ እንዲሁም ገብረ ኪዳን ገብረ ጻዲቅ የልዩ ኃይሉ አባል መሆናቸውን ገልጿል። አሁን ላይም በቡድኑ አባላት ላይ ከፌዴራል ፖሊስ ጋር በመሆን ምርመራ መጀመሩን አስታውቋል። ህወሓት ከመንግስት ጋር አደርገዋለሁ ላለው ድርድር ተደራዳሪዎችን እንደሚመርጥ አስታወቀ። ህወሓት ከኢትዮጵያ ፌዴራል መንግስት ጋር ለሚደረገው ድርድር ከህዝብ ጋር በመመካከር ተወካዮቹን እንደሚመርጥ የቡድኑ ቃል አቀባይ አቶ ጌታቸው ረዳ በክልሉ ለሚገኙ ሁለት መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ አስታውቀዋል። ትግራይን የሚመራው የህወሓት ቡድን መሪ ደብረጽዮን ገብረ ሚካኤል ባለፈው ሰኔ 6 2014 ዓ.ም በጻፉት ግልጽ ደብዳቤ በናይሮቢ በኬንያው ፕሬዝዳንት ኡሁሩ ኬንያታ አመቻችነት ለሚደረግ ድርድር የክልሉ መንግስት ተወካዮቹን ለመላክ ፈቃደኛ መሆኑን አስታውቀው ነበር። የቡድኑ ቃል አቀባይ አቶ ጌታቸው ረዳ ደግሞ የተደራዳሪዎቹ ማንነት በህወሓት ብቻ እንደማይወሰን በዚሁ መግለጫቸው ተናግረዋል።
ሰው ወክላችሁ ወይ በፓርቲ ውሳኔ አይደለም የምናደርገው፣ የመንግስት ውሳኔ ነው። የኛ ትግራይ መንግስት ድርድሩን በሚመለከት ለህዝብ አሳውቆ ይሄን ይሄን አደርጋለሁ ብሎ ህዝቡ ማወቅ ያለባቸው መሰረታዊ ቁም ነገሮች ምንድን ናቸው? ድርድር ሲባል ሁሉም ነገር በሚዲያ ጨርሰሽው የምትሄጂ ነገር አይደለም። So ድርድር በ nature ኡ በሰጥቶ መቀበል መርህ ላይ የተመሰረተ ስለሆነ ምንድነው የምንሰጠው፣ ምንድነው የምንቀበለው የሚለው ከምናስቀምጣቸው መሰረታዊ የማይዘለሉ የሚባሉ ነገሮች ውጭ ባሉት ጉዳዮች ላይ መወያየት ይቻላል። እሱን ለማድረግ እኛ በእኛ እምነት ህወሓት የሚባል ፓርቲ ብቻ የሚያደርገው አይደለም። ሰው ህዝብን ማሳትፈን መንግስት እነማን ናቸው ወክለውኝ ሊደራደሩ የሚችሉ ብሎ ወስኖ የምናደርገው ነው የሚሆነው። ሰው ከዛ አንጻር ብዙ ለመሯሯጥ የሚያስገድዱ ነገሮች ጊዜ critical ነው ብለን እናምናለን። ወደዚህ ጉዳይ በአስቸኳይ መግባት አለበት ብለን እናምናለን። ለእኛ ግን በዚህ ጉዳይ ላይ የተሟላ ምላሽ ለመስጠት የሚያስችል ግልጽ ስዕል ተፈጥሮልናል ብለን አናምንም።
ጌታቸው ረዳ በዚህ መግለጫ ያነሱት ሌላኛው ጉዳይ የሱዳንን ሰሞነኛ የጦር ጉሰማ ሲሆን ከኢትዮጵያ ይልቅ ለሱዳን ያደላ ሀሳብ ሰንዝረዋል። በሀሳባቸውም ሱዳን በወረራ የያዘችውን መሬት የሱዳን ሉዓላዊ መሬት እንደሆነ ሲገልጹ የተሰማ ሲሆን ጉዳዩንም የሀገር ሳይሆን የጥቂት ግለሰቦች ጉዳይ ለማስመሰል ጥረዋል።
እድሉን የሚያሰፋ፣ የትንኮሳ እድልን የሚያጠብ ማንኛውም ስራ ለመስራት በእኛ በበኩላችን ዝግጁ ነን የሚለውን ነገር ማየት ጥሩ ነው የሚሆነው። ያ ማለት የሌለ የሰላም እድል ስናማትር የብብታችንን እንጥላለን ማለት አይደለም። እሱ አናደርግም። ኢትዮጵያ ከጎረቤት ጋር ያለው ግጭት ተባብሷል፣ ውጥረት ተባብሷል የሚለው ቅድም ከሱዳን ጋር አያይዤ ያነሳሁት case in point። የአብይ አስተዳደር ኢትዮጵያን የማረጋጋት የምር ፍላጎት ያለው እንደሆነ የመጀመሪያ ስራው መሆን መቻል ያለበት ከሱዳን ጋር ጦርነት avoid ማድረግ ነው። ምክንያቱም የሱዳኑ ጦርነት በዋናነት የተወሰነ ስግብግብ elite የሰሊጥ መሬት ፍላጎት ማሟያ ጦርነት ነው የሚሆነው። እሱ የተወሰኑ ሰዎችን ኪስ የማድለቡን ያክል የኢትዮጵያን ትንሽም ብትሆን የመዳን እድል ወደ ዜሮ ያወርዳል። በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ኢትዮጵያ በአሁኑ ሰዓት ያለችበት ዲፕሎማሲያዊ ቅርቃር የባሰ ነው የሚያሰፋው።
So እኔ ጠቅላይ ሚኒስትሩ ጽፎታል በተባለው ወንድማቾቻችን ናቸው፣ በአረብኛ የተጻፈ ነው፣ በሰላም ነው የምንፈታው የሚለው ነገር የምሩን ቢያደርገው ጥሩ ነው የሚል እምነት አለኝ። የምሩ ነው መሆን ያለበት። ከትግራይ ጋር ሰላም እንዳይፈጠር ከሻዕቢያ ጋር ሆነው አገር እያተራመሱ ያሉ የሰሊጥ ነጋዴዎች ከሱዳን ጋር ገጥመን ተጨማሪ 1000 ሄክታር፣ ተጨማሪ 10,000 ሄክታር፣ ተጨማሪ 100,000 ሄክታር እናገኛለን የሚለው ስግብግብ እሳቤ ብቻ ነው የሚያንቀሳቅሳቸው። ሰው አይጠቅምም። ኢትዮጵያን ለማዳን ያለችውን የተወሰነች እድልም ቢሆን ወደ ዜሮ የሚያወርድ ነው፣ ቢጠነቀቁ ይሻላል የሚል ምክር ከመስጠት ውጪ ሌላ ማለት አንችልም። ሱዳኖች መሬታችን የሚሉትን ለማስመለስ የትግራይ እገዛ የማንም እገዛ አያስፈልጋቸውም። እዚህ ላይ ብዙ ጫጫታ ምንም የሚጠቅም አይመስለኝም።
አቶ ጌታቸው ለሰላም ቁርጠኛ ነን ቢሉም የቡድኑ የጦር መሪ ጀነራል ታደሰ ወረደ ከሰሞኑ በሰጡት መግለጫ ግን ለጦርነት እየተዘጋጁ መሆናቸውን ተናግረው ነበር። ከ60 በላይ አመራሮቹና አባላቱ ባለፉት ጥቂት ወራት እንደታሰሩበት ኦፌኮ አስታወቀ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አመራሮቹና አባላቱ በተለያዩ የኦሮሚያ አካባቢዎች አደን፣ እስርና ወከባ እየገጠማቸው መሆኑን አስታውቋል። የፓርቲው የስራ አስፈጻሚ ኮሚቴ አባልና የኦዳ ቡልቱም ዩኒቨርሲቲ መምህር የሆኑት ዶክተር አማን ኪኒሶ በጭሮ ከተማ የታሰረ ሰው ለመጠየቅ በከተማ ፖሊስ ጣቢያ በተገኘበት ወቅት በቁጥጥር ስር መዋሉን ኦፌኮ በትናንትናው ዕለት ባወጣው መግለጫ አስታውቋል። ህገወጥ የአፈና ተግባር ያለው የስራ አስፈጻሚው እስር በተለያዩ የኦሮሚያ ክልል ዞኖችና ሌሎች የሀገሪቱ ክፍሎች በመንግስት ኃይሎች በተደጋጋሚ እየተፈጸመ መሆኑን የኦሮሞ ፌዴራላዊ ኮንግረስ ገልጿል። ፓርቲው ሁለተኛ ጉባኤውን ካካሄደ ወዲህ ባሉት ጥቂት ወራት ያለ አግባብ የታሰሩ፣ የታፈኑና ጉዳት የደረሰባቸው ያላቸውን 13 አመራሮቹንና አባላቱን ዝርዝር በመግለጫው አቅርቧል። ከ60 በላይ መካከለኛ አመራርና አባላት ባለፉት ጥቂት ወራት መታሰራቸውን የገለጸው ኦፌኮ የመንግስት የጸጥታ ኃይሎች አንዳቸውንም ፍርድ ቤት አቅርበው ወይም ክስ መስርተው ህጋዊ አሰራርን የተከተሉበት ሁኔታ የለም በማለት ነቅፏል። በህገ ወጥ መንገድ የታሰሩ በአፋጣኝ እንዲፈቱ የጠየቀው ኦፌኮ የፖለቲካው አካል መጠቀሚያ እየሆኑ መጥተዋል ያላቸው የፍትህና የጸጥታ አካላት ከዚህ አይነቱ አሰራር እንዲታቀቡ ጥሪ አስተላልፏል። መንግስት ላለፉት 2 ወራት ጋዜጠኞችንና የፖለቲካ ሰዎችን ሲያፍንና ሲያስር ኦፌኮን ጨምሮ ሌሎች የኦሮሞ የፖለቲካ ፓርቲዎች ዝምታን መርጧል በሚል ሲተቹ ይሰማል። ኢትዮጵያ ያሉባትን ችግሮች ይፈታል በሚል የተቋቋመው አገራዊ የምክክር ኮሚሽን ወደ ዝግጅት ምዕራፍ መግባቱን አስታወቀ። የአገራዊ ምክክር ኮሚሽን የቅድመ ዝግጅት ምዕራፍ ስራዎችን አጠናቆ ወደ ዝግጅት ምዕራፍ መግባቱን የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ገልጸዋል። ፕሮፌሰር መስፍን እንደገለጹት በቅድመ ዝግጅት ምዕራፍ ኮሚሽኑን የማደራጀት ስራዎች መከናወናቸውን ጠቁመው የድርጊት መርሃ ግብር በማውጣትም ወደ ዝግጅት ምዕራፍ የሚያስገቡ ስራዎች መከናወናቸውን አብራርተዋል። በዝግጅት ምዕራፉም ለስራ የሚያስፈልገውን በጀትና ስትራቴጂክ እቅድ ዝግጅት በማጠናቀቅ ላይ መሆኑን ጠቁመው በአጭር ጊዜ በሕዝብ ተወካዮች ምክር ቤት አጽድቆ ወደ ስራ እንደሚገባ ጠቅሰዋል። በዚሁ ምዕራፍ በአገራዊ ምክክሩ ሂደት የሚዘጋጁ የውይይት መድረኮችን የሚመሩና የሚያወያዩ ግለሰቦችንና ባለድርሻ አካላትን የመምረጥ ስልጠና የመስጠት ተግባራት ይከናወናሉ ብለዋል። በዚህ መሰረት ስለ አገራዊ ምክክሩ ከአወያዮች ተወያዮች ጋር በሚሰሩ ተግባራት ዙሪያ መግባባት ላይ በመድረስ ወደ ምክክር የሚገባበትን ምቹ መደላደል እንደሚፈጠር ለኢዜአ ተናግረዋል። የዝግጅት ምዕራፉ በሚቀጥለው ዓመት የመጀመሪያ ወራት ሊጠናቀቅ እንደሚችል ጠቁመው ዝግጅቱ እንደተጠናቀቀም በተመረጡ አጀንዳዎች ላይ ውይይትና ምክክር እንደሚኖር ገልጸዋል። ኢትዮጵያውያን በውይይት ችግሮቻቸውን በማስወገድ ለቀጣዩ ትውልድ መልካም ውርስን ማስተላለፍ አለባቸው ነው ያሉት። በአገሪቱ የዜጎች በሰላም ወጥቶ መግባት እንዲረጋገጥና ሰላም እንዲሰፍን ሁሉም ወደ ውይይት መግባት አለበት ብለዋል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።